የዓመቷ ማርያም ቀን።
ማርያም ማርያም እየተባልን ነው እኛ የተወለድነው።
በጣም የዓመቷ ማርያም መሆኑ በጣም ደስ ብሎን ነበር አይደል?
እውነት ነው።
ቲክቶክ በተሰኘው ማህበራዊ ገጽ ላይ ከ700 ሺህ በላይ ተከታይ ያላትና ታዋቂና ተወዳጅ የሆነችው ናንሲ የተባለች የምትጠራው እህታችን ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጋ ተቀብላ መጠመቋን ተከትሎ በአንድ ሰው መዳን ደግሞ በሰማይ ታላቅ ደስታ ይሆናልና ብዙዎችም እንኳን ጌታ ረዳሽ የሚሏትን ብዙ ሰዎች ተመልክተናል። የእህታችንን ጉዳይ አነጋጋሪ እንዲሆን ያደረገው ነገር ከዚህ በፊት በነበራት ሕይወቷ እጅግ አክራሪ ከሚባሉ ሃይማኖተኞች መካከል አንዷ መሆኗና ምን አግኝታ ነው እንደዚህ ልትለወጥ የቻለችው የሚለው ጉዳይ ነው መነጋገሪያ እንድትሆን ያደረጋት። እውነታው ግን ምንም አግኝታ ሳይሆን ፍቅሩና ምሕረቱ ለዘላለም የሆነ ጌታችን ኢየሱስ ክርስቶስ ነክቷትና አግኝቷት መሆኑ ግልጽ ነው። እሷም እንደዚህ ስትል እውነታውን መስክራለች። የዓለምን ክብርማ አየሁት፣ ዝናንም አየሁት፣ ገንዘብንም አየሁት፣ ግን ሁሉም ነገር ወረትና ጠፊ እንደሆነ ያሳየችኝ እች ዓለም ናት። ኢየሱስ ግን አባቴ ነው። ያለ ቅድመ ሁኔታ የወደደኝ ኢየሱስ ብቻ ነው። ሊያውም ሰው የማያውቀውን ገመናዬን እንኳን እያወቀ ያልጠላኝ ያልተወኝ አባቴ ማረኝ ብዬ ሳለምነው እኮ እርሱ ምሮኛል። ውደደኝ ብዬ ሳልጠይቀው ወዶኛል። ሳልፈልገው እኮ ፈልጎኛል። እንዳልታመም ቀድሞ ታሞልኛል። እናንተ ኢየሱስ እረፍት ነው። ኢየሱስ ሰላም ነው። ኢየሱስ ሀብት ነው። ኢየሱስ ክብር ነው፣ ውበት ነው፣ ቤተሰብ ነው፣ ጓደኛ ነው። ምን ይሆን ያልሆነው? እርሱ እኮ አላፈረብኝም። እኔ እንዴት ልፈርበት? ውለታውንስ ዝም ለማለት ያስችላል ወይ? ኢየሱስ ጌታ ነው። ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ በፍጥነት ተቀብላችሁ ከጨለማ ወደሚያስደንቅ ብርሃን አምልጡ። ኢየሱስ እረፍት ነው፣ የዘላለምን ሕይወት ታገኛላችሁ ስትል እንግዲህ ናንሲ ቲክቶክ በተሰኘው ማህበራዊ ገጿ ላይ ሀሳቧን አካፍላለች። ብዙዎችም ናንሲዬ እንኳን ጌታ ረዳሽ፣ እንኳን አመለጥሽ፣ ወደ ዘላለም ሕይወት እንኳን ተቀላቀልሽ እያሉ ሀሳባቸውን ሲሰጡ ተመልክተናል። እኛም እንግዲህ እግዚአብሔር በቤቱ ያጽናሽ ማለት እንፈልጋለን። እስቲ በቀጣይ ደግሞ ናንሲ ከዚህ በፊት ከነበራት ሕይወት ጋር ስትናገር የነበረችው ተመልክተን እንመለስ።
የዓመቷ ማርያም ቀን።
ማርያም ማርያም እየተባልን ነው እኛ የተወለድነው ስንወለድ፣ እና ማርያም ማርያም እየተባለ የተወለደ ልጅ ብዙ ነገር አለው ብዙ እና ይሄ ልብስ ገዝተን ጨርቅ ገዝተን ምናምን አይደለም። ሲወለድ ቤት ውስጥ ባለው ጨርቅ እንደዚህ ተቀዶ በዛ ይጠቀልላል አይነት ነው ያደግኩበት። እናንተንም ስወልድ ማለት ነው።
በጣም የዓመቷ ማርያም መሆኑ በጣም ደስ ብሎን ነበር አይደል?
እውነት ነው።
በጣም ነበር ደስ ያለን። በቃ ማርያምዬ ብለን በቃ ራሷ ገላገለች የምር ምናምን ብለን በጣም ተደስተን ነበር። ከዛ ገባን፣ መዝሙር የማርያም መዝሙር እየዘመርኩኝ ካስታውሽ ማርያም ማርያም ብዬ ነው እያልን ነበር። አንቺ በጣም ተንበርከሽ ስትጸልይ ነበረ ምናምን። ከዛ ነው ቀስ እያለ ቀስ እያለ እንዲህ ማለት ነፍስ ግቢ ነፍስ ውጪ በቃ አበድኩ።
ፈቃድህን አድርጌ አስከብሬ በምድር ላይ ልለፍ፣ ኑሮ ያልከው ኑሮ ኖሬበት ይለፍ እንጂ በከንቱ አይለፍ። ፈቃድህን አድርጌ አስከብሬ በምድር ላይ ልለፍ፣ ኑሮ ያልከው ኑሮ ኖሬበት ይለፍ እንጂ በከንቱ አይለፍ። መኖር ትርጉምን የሚያገኘው ባንተ ነው፣ ባንተ ነው ጌታዬ። ሕይወት ትርጉምን የሚያገኘው ባንተ ነው፣ ባንተ ነው ጌታዬ። የፍጥረት ወላጅ የሕያዋን ምንጭ ያኔ እኔ ስሰራ በእጅ ስታበጅ ምን ነበር ያሰብከው እንሆንልህ?
እንዳከናውንልህ።
ፈራ ፍርሃቴ ቃል ስትናገር ሸሸ ጨለማዬ ነጋ በኔ መንደር። ጥንካሬ አገኘኝ ፊትን በማየት፣ ደመቀ ሕይወቴ ካንተ በመቆየት ነው። ከላይ ከውሽንፍር ጥላ ከሐሩሩ የጸናልኝ ቤቴ መርከብ በማዕበሉ፣ ማይደፈር አጥር ለጎመጀኝ አውሬ፣ ትልቁን ወግድ ባይ ማይነቀነቅ በሬ ነው። ከላይ ከውሽንፍር ጥላ ከሐሩሩ የጸናልኝ ቤቴ መርከብ በማዕበሉ፣ ማይደፈር አጥር ለጎመጀኝ አውሬ፣ ትልቁን ወግድ ባይ ማይነቀነቅ በሬ ያው ስም ነው፣ አዎ ስም ነው። ምን ይሆናል ለጸጋው ታልፎ የተሰጠ፣ መንገድ ጎዳናው ለእግዚአብሔር ይሁን ያለ? ምን ይሆናል ለጸጋው ታልፎ የተሰጠ፣ መንገድ ጎዳናው ለእግዚአብሔር ይሁን ያለ? ያየለት እንጂ ያልፍ ያገድመው ያገኘው፣ ቃሉ እንዳለው እንደተጻፈለት ነው የሚኖረው። ያየለት እንጂ ያልፍ ያገድመው ያገኘው፣ ቃሉ እንዳለ እንደተጻፈለት ነው የሚኖረው። ምን ይሆናል ለጸጋው ታልፎ የተሰጠ፣ መንገድ ጎዳናው ለእግዚአብሔር ይሁን ያለ? ምን ይሆናል ለጸጋው ታልፎ የተሰጠ፣ መንገድ ጎዳናው ለእግዚአብሔር ይሁን ያለ? ያየለት እንጂ ያልፍ ያገድመው ያገኘው፣ ቃሉ እንዳለ እንደተጻፈለት ነው የሚኖረው።
ውድ የሚዲያ ቤተሰቦች፣ በዛሬ ፕሮግራማችን እንግዲህ ቲክቶክ በተሰኘው ማህበራዊ ገጽ ላይ ተጽዕኖ ፈጣሪ የሆነችው ናንሲ እየተባለች የምትጠራው እህታችን ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጋ ተቀብላ ተጠምቃ እሷም ደግሞ የገባትን የወንጌል እውነት ለሌሎች በመመስከር ላይ ትገኛለች። ብዙዎቻችን እየተመለከትን እንዳለነው social media ው በእውነት በኢየሱስ ፍቅር ተቀጣጥሏል። ይህን ማየት ደግሞ እንዴት አስደሳች ነው። ምክንያቱም ብዙ ዘፈኖችን፣ ብዙ ዓለማዊ ነገሮችን በምናይበት መድረክ ላይ የጌታችን ኢየሱስ ክርስቶስ ወንጌል ሲሰበክ እንደ መስማት ምን የሚያስደስት ነገር አለ? ስለዚህ እንደዚህ አይነት ተጽዕኖ ፈጣሪ ሰዎች ደግሞ ጌታን ማወቃቸው social media ቸውን ወንጌል እንዲሰራበት፣ የወንጌል እውነት እንዲመሰከርበት እድልን ይፈጥራልና በዚህም እኛም በዚህ አጋጣሚ ብዙዎቻችሁ እያመለጣችሁ ስላላችሁ፣ ከዘላለማዊ ሕይወት ተካፋይ ለመሆን በጌታ በኢየሱስ ክርስቶስ አምናችሁ እየዳናችሁ ስላላችሁ እንኳን ደስ አላችሁ ማለት እንፈልጋለን። እናንተም እንኳን ደስ አላችሁ ልትሏቸው ይገባል። እንጸልይላችኋለን። ለማንኛውም በዛሬ ፕሮግራማችን ይህን ጉዳይ ለእናንተ አቀረብን። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ብታውቋቸው ያልናቸውን አዳዲስ ጉዳዮች በአዲስ አቀራረብና ይዘት ወደ እናንተ ማቅረባችን እንቀጥላለን። የምንለቃቸውን ቪዲዮዎች like ና share እያደረጋችሁ እንደዚሁም ደግሞ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን እንጠይቃለን። እናንተም አምናችሁና ፈቅዳችሁ ከ25,000 በላይ subscribers እንድንደርስ ስላገዛችሁን በዚህ አጋጣሚ ምስጋናችን ላቅ ያለ ነው። በሚቀጥለው እናንተ ብትሰሟቸው ብታውቋቸው ባልናቸው አዳዲስ መረጃዎች እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን። አሜን።